ሁኔታ ላይ እንደምትሆን፣ ህይወቷ አስጊ ደረጃ ላይ እንደሚደርስ ተነግሮናል። ያው ትላንትና እኛ ተደናግጠን ነበረ። ያው እዚህ መተን እዚሁ ነው ያደርነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ደህና የተከበራችሁ የሲያም ኩታበር ቤተሰቦች እንደት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበልልን። እህታችን ሶፊ ያለችበትን ሁኔታ ሁላችንም እናውቃለን እና አላህ ሱብሃነሁ ወተዓላ ጤናዋን እንዲመልስላት ሁልጊዜም በዱዓችሁ አግዟት። የማንኛችን ዱዓ እንደ መቅቡል እንደሚሆን አይታወቅምና ኢንሻአላህ። በመቀጠል ረሱል ሰለላሁ ዐለይሂ ወሰለም ሴት ልጅ ያከበረ እሱም ተከበረ፣ ሴት ልጅ ያዋረደ እሱም ተዋረደ ብለዋልና የኛ ውድ ነብይ ማለት ነው። እና ወንዶች መስሏችሁ ነው እንጂ የዛሬ ስሜታችሁንና የዛሬ ደስታችሁን ብታዩ ነገ እናንተ ላይ የሚመጣውን ነገር አታውቁም። የሴት ልጅን ባየትም አያደርሳችሁም። በመቀጠል ውድ እህቶችዬ አንድ ለነገር ለእናንተ ላስተላልፍ ፈለኩኝ። ትዳር ውስጥ ስትገቡ፣ ትዳር ስትመርጡ፣ ትዳርን ስትመርጡ ይሄ ልጅ ስለ ዲን ነክ አለው ወይ ወይስ እንዴት ነው? ከሴቱ ዲነል ኢስላምን የሚያውቅ ቢሆን፣ ስለ ዲነል ኢስላም እውቀት ያለው ቢሆን ብዬ ለማለፍ ፈልጌ ነው። ምክንያቱም እኔም ደርሶብኝ ስለነበረ ነው ማለት ነው። ስንመርጥ አመራረጣችን ትክክል ካልሆነ መጨረሻችን አያምርም። ቢያንስ ስለ ዲኑ የሚያውቅ ከሆነ፣ አላህን የሚፈራ ከሆነ እሱ ትክክለኛ ምርጫችን ነው የሚሆነው። አላህ እናንተ ኢተቀላህ አላህን ፍራ ብላችሁ ስትሉት አላህን የማይፈራ ከሆነ ምንድን ነው ትርጉሙ? ያ ለእናንተ የትዳር አጋር አይሆናችሁም። ጊዜያችሁን በከንቱ ታባክናላችሁ። ጉልበታችሁን፣ እድሜያችሁን፣ ብዙ ነገራችሁን ትጨርሳላችሁ። ያ ሰው ግን ለእናንተ አይሆናችሁም ማለት ነው። እና ስንመርጥ ቢያንስ ስለ ዲኔ የተወሰነ ነገር ቢያቅ ብዬ አስባለሁ ማለት ነው። ምክንያቱም ስለ ዲን ኢስላም ጠንቅቆ የሚያውቅ ከሆነ ሴት ልጅ አይበድልም። ስለ ረሱል ሰለላሁ ዐለይሂ ወሰለም እና ስለ ሴት ልጅ ክብር የሚያውቅ ከሆነ ሴት ልጅ አይበድልም። ይሄንን ለማለት ፈልጌ ነው። እና ውድ እህቶችዬ ትዳር ስትመርጡ አመረጣ ስትመርጡ ትክክለኛ ሰው ምረጡ። እርግጥ አሁን ዘመን ማንኛው ጥሩ ነው ማንኛው መጥፎ ነው አያስታውቅም። ሁሉም አንድ አይነት ሆኗል። ግን ደግሞ እንደው ትንሽ ዲን ያለው ቢሆን ብዬ አስባለሁ ማለት ነው። እና አላህ ከእንደዚህ አይነት ነገር ይጠብቀን። ሁላችንም በያለንበት አላህ ከመጥፎ ነገር ይጠብቀን። ሶፊንም ደግሞ አላህ ጤናዋን ያስተካክልላት ኢንሻአላህ። ሴት ልጅ ትፈተናለች፣ ሁሉም ሰው ይፈተናል። አትፈተንም ማለት አይደለም። ሶፊ አላህ ጤናዋን ተመልሰላት ጠብቁ። በጣም ጀግና እና ብርቱ የሆነች ሴት ነው የምትሆነው። እና እኔም ብዙ መከራና ስቃይ አሳልፌ ነው አሁን ላይ ጀግናና ጠንካራ የሆንኩትና ኢንሻአላህ አላህ ከእንደዚህ አይነት ነገር ይጠብቀን። ውድ እህቶችዬ አላህ ሱብሃነሁ ወተዓላ ከመጥፎ ሰው ጋር አላህ ይጠብቃችሁ እላለሁ። በመቀጠል ኢንሻአላህ አህሙ ሁሉንም ነገር ተናግሯል። እኔ ትናንትና ስለ አህሙ እኔም 100% ነበረ እርግጠኛ ሆኜ ስናገር የነበረውና አብዛኞቻችሁ ደግሞ እሷ እንደዚህ ናት፣ እሷ እንደዚህ አይደለችም ያላችሁ ስትሉ ነበረ። ልቅስ እንድምላችሁ ነገር የአህሙን አዳምጦና ከዛ ቀጥዬ ኢንሻአላህ እምለዋለሁ።
ሳይቀድመኝ ልቅደመው ብላ ያወራችው እኔ ስለ እሷ ማወራ መስሏት ነው። በጣም ብዙ ነገር አለ በእኔና አላህ ነውራችንን ሸፍኖ ነው እንጂ እንደዚህ ፊት ለፊት አውጥቶ ግንባራችን ላይ ቢያደርግ ነውራችንን ይዘን ወደ ሰው ፊት መውጣት እንችል ነበር? አንችልም። ለዚህም ነው እኔ ያንቺን መናገር የማልፈልገው። ምክንያቱም አላህ ነውራችንን ሸፍኖልናል። እንዴት እኔ የእህቴን ነውር መሸፈን ያቅተኛል? ለዛ ነው ብዙን ነገር የማልናገረው ዝምታንም የመረጥኩት። ተመልካች ራሱ የምታውቁት ብዙ ነገር አለ ማለት ነው። እንድታወራም ያደረጋት ነገር ማለት እኔ በጣም ብዙ ጥያቄዎች ትላንትና እኔም ቪዲዮ ለቅቄ ነበርና በጣም ብዙ ጥያቄዎች እየቀረቡብኝ ስለሆነ ነው እኔ ያንን መልስ ለመስጠት የመጣሁት። እሷ ደግሞ የመሰላት ማለት ቀድማ ነው የፖስተችው። ያን አይታ ምናምን ተቻኩላ ሰርታ ነው የፖስተችው። አይታችኋል ቪዲዮውን። ምንም በቃ ዝም ብላ ነው ተነስታ ቶሎ ሳይቀድመኝ ልቅደመው አይነት ነገር ነው በቃ ተነስታ የ post ያደረገችው ማለት ነው። የመሰላት ካያችሁት ምንም ያወራሁት ሌላ የሚያስከፋ ነገር የለም። ሀቅ ሀቁን ያወራሁት ያለውን ነገር ስሟን አንስቼ ደግሞ እንደዚህ እንትን ብዬ እንደዚህ አድርጋኛለች ምናምን ብዬ አላወራውም። አይታችኋል ሙሉ ቪዲዮውን ማለት ነው። መልስ መመለስ ስላለበት ነው መልስ የሰጠሁት። እሷ ግን just እኔ እዛ ጋር ለጠየቃችሁ ጥያቄ ሁሉንም በቃ መልስ መልሳለሁ ስል አንደኛ ማለት የተለያየንበት ምክንያት ሳይሆን በጣም እኔ ልርቃት የቻልኩበት ምክንያት አለ።
ምክንያት እኔ እንኳን እሱ የመሰላት ያንን ነገር ልናገር ምናምን መስሏት ይሆናል። ያንን ነገር እንኳን እዚህ ጋር 100,000 200,000 ተመልካች ለሚያየው ቪዲዮ አይደለም፣ ወላሂ ወላሂ ብዬ ነው የምነግራችሁ። አጠገቤ ላሉ በጣም ለሚቀርቡኝ ለጓደኞቼ ራሱ።
ውድ ቤተሰቦቼ፣ ትናንትና ስለ አህሙ እርግጠኛ ሆኜ የነበረ ስናገር የነበረው ማለት ነው። እና አንዳንዴ የሰውን physical አይታችሁ እኮ መረዳት ትችላላችሁ። እና እኔ እምለው social media ላይ ስንመጣ ታዋቂ ለመሆን ብቻ ሳይሆን መምጣት ያለብን አዋቂም ለመሆን መምጣት አለብን። ከትናንትናው ከፈቲ ቪዲዮ እና ከአህሙ ቪዲዮ ብዙ ነገር ትረዳላችሁ ብዬ አስባለሁ። ፈኪ ያንን ነገር ቸኩራ ባትለቅ አህሙ ዛሬ ይሄንን ነገር አይናገርም ነበር። አያችሁ፣ የሰው ልጅ ትዕግስት ያስፈልጋል። እሷ ደግሞ ትዕግስት የሚባል ነገር የላትም። ሁሉን ነገር ፍጥን ፍጥን ነው። እና ትናንትና አህሙኒ እንትስል የእሷ ተመልካቾች የሆናችሁ እርግጠኛ መጥፎ ነገር አልተናገራችሁም። አህሙም ተናግሯል። አያችሁ፣ እኔ ትክክል ነው የተናገርኩት። የዛ ጊዜ ቪዲዮ እንትን gift ተሰጣተው ሊከፍት ያለ ጊዜ ቪዲዮ ሰርቶ ነበር። እኔ አዳምጨዋለሁ፣ በጆሮዬ ነው፣ ስልክ ደውሎላት እያወራት ነበር እና አልተመቸኝም፣ በቃ አንተ ክፈተው የሚል ነበር። ከዛ ቆይቶ ቪዲዮ ጠፋ። አያችሁ፣ አህመድ ብልጥ ነው። ምክንያቱም አህመድ ማሻላ ተባረከላ ዲኑን ጠንቅቆ ያውቃል። አያችሁ፣ ቅድምም ትክክለኛ ዲን ያለው ወንድ ምረጡ ያልኳችሁ እንደዛ ነው። እናንተ ክፉ ነገር አያስብም፣ አላህን ይፈራል። የአላህን ፍራቻ እንትን አያችሁ። እና አህሙ ትናንትና እኔ ስናገር እየተከፋችሁ ሰዎች አለ። እኔ እንኳን እናንተ አይደላችሁም ወንድሜም ቤተሰቦቼም ቢሆን ሀቅን ከመናገር ትክክል ነገር ከመናገር ወደኋላ አይደለም። ውሸት እንዳይሆን ይዛችሁ መጓዝ ያለባችሁን ሀቅንና ትክክለኛውን ነገር ይዛችሁ ተጓዙ። ከሙስሊም የሚጠበቀው ደግሞ ይሄ ነው። Social media ተመቸኝና ውሸትን እያጭበረበራችሁ ውሸት የምትከተሉ ሰዎች እናንተም ልክ እንደነሱ ውሸታም ነው የምትሆኑት። እናንተም ልክ እንደነሱ። ከሙስሊም ደግሞ የሚጠበቀው እውነትን መናገር፣ ትክክል የሆነውን ነገር ትክክል መናገር ነው። እና ትናንትና አህሙን እኔ እንደዛ አህሙ አዋቂ ነው ምናምን ብዬ ስል physical አንብባችሁና ስለ ዲኑ ጠንካራ መሆኑን ማንበብ ትችላላችሁ። ከአንደበቱ፣ ከቃላቱ አወጣጥ፣ ከትዕግስቱ፣ ከንግግሩ ብዙ ነገር ትረዳላችሁ። እና አህሙ እኔ ተረድቼዋለሁ እና ልክ እንደዛ ነበር ያልኩት ትናንትና የተናገርኩትና አሁንም ቢሆን የማስተላልፍላችሁ ውሸትን የሚናገር ሰው አትከተሉ። ከአንድ ሙስሊም ውሸት መናገር የለበትም። ከሙስሊም ውሸት አይጠበቅም። ሙስሊሞች እኮ ታስታውሳላችሁ፣ ደሴ ነው መሰል ገንዘብ እንኳን ሲቀመጥ ሙስሊሞች ጋር ነበር የሚቀመጠው። ሙስሊሞች ሁልጊዜም ሀቀኞች ናቸውና የሰው ገንዘብ አይበሉም ተብሎ ትልቅ ሰው ነው ብቻ እንደዛ ሲነገር ሰምቻለሁ። አያችሁ፣ ከኛ ከእስልምና የሚጠበቀው እውነትን ነገር መከተል እንጂ ውሸት ነገር መከተል አይደለም። አሁን ይሄ ቲክቶክ ላይና ዩቱብ ላይ እንደነገርኳችሁ አሁን ቲክቶክ ላይና ዩቱብ ላይ ያለው አሁን ያለው ሰፈር ትክክል አይደለም፣ ከእስልምና የሚጠበቅ አይደለም። እውነትን ከመጋፈጥ ይልቅ ውሸትን ይወዳሉ፣ ውሸትን መከተል ይወዳሉ። እና ስለዚህ አላህን ፈርተን ነገ ሞት እንዳለብን አስበን እውነትንና ሀቅን እንከተል። ነገ እንሞታለን። የምትጨፍሩ ልጆች፣ የሰው ፎቶ እያመጣችሁ የምታስጨፍሩ ልጆች አላህ ይበልባችሁና ቀዳና ቀድር ደርሶባችሁ ብትሞቱ ይሄ ነገር ዝንተ ዓለም ይቀመጣል social media ላይ። ሀይረ ነገር ሰርታችሁ ብታልፉ አላህ ጀዛዋን ይክፈላት ብላችሁ ያ ሰውዬ ዱዓ ያደርግላችኋል። በሙዚቃ እየሞዘቃችሁ ያስቀመጣችሁን ነገር ደግሞ ቤተሰቦቻችሁም ነው አብረው የሚሰቃዩት፣ እናንተ ብቻ አይደላችሁም። ወይኔ ልጄ ሞታለች የልጃቸውን ሀዘን ሳይሆን social media ላይ ልጄ እንደዚህ ነበረችና ስጨፍር ነበርና እሱ እስኪ የእሱን ቪዲዮ አጥፉልኝ እያሉ ቤተሰቦቻችሁ ማልቀስ ትተው እንደገና ወደዚህኛው ነው ሀዘናቸው የሚገለበጠውና social media ን ስንጠቀም በአግባቡ እንጠቀምበት። እኔ ምንም ይሁን ምን ማንም ይምጣ ማንም ሀቅ ነገር ከመናገር ወደ ኋላ አይደለም። ትናንትናም የተናገርኩት ሀቅ ነው።
ይኸው አህሙ እውነቱን ተናገረ። ዛሬ የምናገረው ሀቅ ነው፣ ነገ የምናገረው ሀቅ ነው። እና ቤተሰቦች ከአንድ ሙስሊም የሚጠበቀው ሀቅ ነገር ነው እና ሀቅን ተከተሉ፣ ውሸትን አትከተሉ። ሙዚቃ እየሞዘቁ እየጨፈሩ እንትን የሚሉትን ማሻአላህ እያላችሁ አታበረታቱ። ታይ በሏት፣ ታይ በሏት፣ ታይ በሏት። ሀቂቃ አትጠቅሟትም። አያችሁ በራሷ ጊዜ ስንት ሰው ጋር ተጣለች፣ ሶፊ ጋር ተጣለች፣ አሁን እሱ አህሙ ጋር ተጣለች። ከስንት ነገ ደግሞ ሌላ ሰው ጋር ትጣላለች። ትክክለኛውን ነገር ይሄ ነገር ትክክል አይደለም ብላችሁ ታልገስጣችኋት እና አላህ ለሁላችንም ሂዳያ ይስጠን። ጀዛከላሁ ኸይረን። ሰላም አለይኩም ወራህመቱላሂ ወበረካቱ።